አባይ ቲቪ የኢትዮጵያ ምርጥ።
አርዕስተ ዜና። የታችኛው ተፋሰስ ሀገራት ተስማምቶ ከመስራት ሌላ አማራጭ የላቸውም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። መንግስት ከህወሓት ጋር በሚደረገው ድርድር የአፍሪካ ህብረትን የሚደግፉ የአፍሪካ ታዋቂ ሰዎች ቢካተቱ እንደማይቃወም ገለጸ። መንግስት ያቀረበው የክልልነት አደረጃጀት የጉራጌ ዞን ውድቅ በማድረግ በዞኑ ምክር ቤት ውሳኔ መጽናቱን አስታወቀም። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሐሙስ ነሐሴ 5 2014 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራሁ ካስኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩም። አሁን በቀዳሚነት ወደምንመለከተው ዜና አልፋለሁ። የታችኛው ተፋሰስ ሀገራት ተስማምተው ከመስራት ሌላ አማራጭ የላቸውም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ተርባይን የኤሌክትሪክ ኃይል ማመንጨት መጀመሩን ተከትሎ የታችኛው ተፋሰስ ሀገራት ግብጽና ሱዳን ግድቡ ኃይል ማመንጨቱ የሚያገኙትን የውሃ መጠን እንደማይቀንስባቸው በተደጋጋሚ ለማስረዳት ሞክረናል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። የታችኛው ተፋሰስ ሀገራት ወደ ሰላማዊ ድርድር መምጣት አለባቸው ብለው ድርድሩን ወደ ጎን በመተው ወዳልተገባ አካሄድ መግባት ግን ግድቡን ከመገንባት የሚያስቆም አይሆንም ሲሉ ነው ጠቅላይ ሚኒስትሩ የተናገሩት። ዳሩ ሰላም ተሾመ ተጨማሪ ዘገባ አላት።
የታላቁ ህዳሴ ግድብ ሁለተኛ ተርባይን የኤሌክትሪክ ኃይል ማመንጫ መጀመሩ በተበሰረበት በዛሬው ዕለት ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ ግድቡ እዚህ ደረጃ እንዲደርስ በሕይወት ጭምር መስዋዕትነት ተከፍሎበታል ሲሉ ተናግረዋል። የታችኛው ተፋሰስ ሀገራት በተለይም ግብጽና ሱዳን ግድቡ ኃይል ማመንጨቱ የሚያገኙትን የውሃ መጠን እንደማይቀንስባቸው በተደጋጋሚ ለማስረዳት ሞክረናል ያሉት ጠቅላይ ሚኒስትር አብይ አህመድ በዚህ ዓመትም 22 ቢሊዮን ሜትር ኪዩቢክ ውሃ መያዝ የሚያስችል ስራ ቢሰራም የታችኛው ተፋሰስ ሀገራት ላይ እጥረት እንዳያጋጥም ውሃው ኃይል ካመነጨ በኋላ እንዲለቀቅ መደረጉ አንዱ ማሳያ ነው ብለዋል።
የታችኛው ተፋሰስ ሀገራት በተለይም ሱዳንና ግብጽ በተደጋጋሚ እኛ ኃይል በማመንጨት ኢኮኖሚያችንን የማሻሻል፣ በጨለማ ውስጥ የሚኖሩ ዜጎቻችንን ብርሃን እንዲያገኙ ከመፈለግ ውጪ እነሱን የመግፋት የመጉዳት ዓላማ እንደሌለን በተደጋጋሚ ገልጸናል። ዘንድሮ ሶስተኛው ሙሌት ያረጋገጠው 22 ቢሊዮን ገደማ ሜትር ኪዩቢክ ውሃ መያዝ የሚያስችል ስራ እንዲሁም ሁለት unit generate ማድረግ የሚያስችል ስራ ቢሰራም በታችኛው ተፋሰስ ሀገራት ላይ ምንም አይነት የውሃ እጥረት እንዳያጋጥም energy generate እያደረግንም ከዚያ ባሻገር bottom outlet የሚባለው ከውጭ ያያችሁት በከፍተኛ ግፊት የሚሄደው ውሃ አንድም ቀን ሳይቋረጥ እንዲሄድ የተደረገበት ዋነኛው ዓላማ ሌሎች ወንድሞቻችን የመጉዳት ሳይሆን እኛ የመጠቀም የማደግ ፍላጎት ስላለን ያንን በተግባር ለማሳየት ነው።
ጠቅላይ ሚኒስትሩ አክለውም የታችኛው ተፋሰስ ሀገራት የሚገነባው ግድብ በኃይል አቅርቦት ራስን ከመቻል ያለፈ ሌሎችን የመጉዳት ዓላማ እንደሌለው በመገንዘብ አብሮ ለመስራት ወደ ሰላማዊ ድርድር መምጣት ይገባቸዋል። ነገር ግን ሰላማዊ ድርድርን ወደ ጎን በመተው ወዳልተገባ አካሄድ መግባት ግድቡን ከመገንባት የሚያስቆም አይሆንም ሲሉ ተናግረዋል።
ይህ እየፈሰሰ ያለው ውሃ ቢገደብ ባጠረ ጊዜ ውስጥ ውሃ ሊይዝ ይችላል። ለእነሱ የሚገባቸውን እየለቀቅን እኛ በረዘመ ጊዜ ውስጥ ውሃ የምንይዘው እነሱም ሳይጎዱ እኛም ሳንጎዳ በጋራ ለመበልጸግ ለማደግ ካለን ፍላጎት መሆኑን ተገንዝበው የታችኛው ተፋሰስ ሀገራት በንግግር፣ በድርድር፣ በስምምነት ውጤት ማምጣት እንደሚቻል ከልብ አምነው ለዛ እንዲተጉ፣ ከዛ ውጭ ያለው ማንኛውም አማራጭ የጀመርነውን ነገር የማያስቆም እንዲሁ በከንቱ የሚያደክም መሆኑን ተገንዝበው ወደ ሰላም፣ ወደ ድርድር፣ በጋራ ወደ ማደግ እንዲመጡ በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ።
በተያያዘም የግድቡ ግንባታ ሙሉ በሙሉ በቀሪዎቹ 2 ዓመት እስከ 2 ዓመት ተኩል ባሉት ጊዜያት እንደሚጠናቀቅ የገለጹት የፕሮጀክቱ ዋና ስራ አስኪያጅ አቶ ክፍሌ ሆሮ እስካሁን በተሰራው የግንባታ ሂደት 83.3% መድረስ መቻሉን ጨምረው ገልጸዋል።
በቀጣይ 2 እና 2.5 ዓመታት ውስጥ ግድቡም ሙሉ በሙሉ በማጠናቀቅ በየደረጃው ሙሊት በማከናወን ቀሪ ዩኒቶችን በመትከል እስከ 515,000 ሜጋዋት ኃይል በማመንጨት ፕሮጀክቱን ለማጠናቀቅ ታቅዶ እየተሰራ ነው።
በአሁኑ ወቅት የግድብ የሲቪል ስራዎች ግንባታ 95%፣ የኤሌክትሮ መካኒካል ስራዎቹ ደግሞ 61% መድረሳቸውን ዋና ስራ አስኪያጁ አስታውቀዋል። የግድቡ ውሃ ማስተላለፊያና ብረታ ብረት ስራዎች የስራ ክንውንም 73% መድረሱን ገልጸዋል። በግድቡ ፕሮጀክት ላይ በተደረገ ማስተካከያ በ3 ዓመታት ውስጥ በግድቡ ውስጥ የነበረባቸው የውሃ ማስተላለፊያ የብረታ ብረት ስራዎችን በማጠናቀቅ የመካከለኛውን የግድብ ከፍታ ከ25 ሜትር ወደ 100 ሜትር መድረስ መቻሉም ተመላክቷል።
መንግስት ከህወሓት ጋር በሚደረገው ድርድር የአፍሪካ ህብረትን የሚደግፉ የአፍሪካ ታዋቂ ሰዎች ቢካተቱ እንደማይቃወም ገለጸ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም በወቅታዊ ሀገራዊ ጉዳዮች ዙሪያ ለጋዜጠኞች በሰጡት መግለጫ ከህወሓት ጋር በሚደረገው ድርድር ላይ የአፍሪካ ህብረትን አቋም የሚደግፉ ታዋቂ አፍሪካውያን ቢሳተፉ የኢትዮጵያ መንግስት ተቃውሞ የለውም ሲሉ ገልጸዋል። ይህ በእንዲህ እንዳለም ከሰሞኑ በሱዳንና በግብጽ አካባቢዎች የተከሰተው ጎርፍ የህዳሴው ግድብ ግንባታ ቢከናወንም በሀገራቱ የውሃ አቅርቦት ላይ ጉዳት እንደማያደርስ ያሳየ ነው ሲሉም አምባሳደር መለስ አለም ተናግረዋል። ራቢያ ከድር ተጨማሪ ዘገባ አላት።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በወቅታዊ ሀገራዊ ጉዳዮች ዙሪያ ለሀገር ውስጥ መገናኛ ብዙኃን በዛሬው ዕለት መግለጫ ሰጥተዋል። ቃል አቀባዩ በመግለጫቸውም የፌዴራል መንግስት ከህወሓት ጋር በሚያደርገው ድርድር ላይ የመሰረታዊ አገልግሎቶችን ለማስጀመር በቅድመ ሁኔታነት እንደማያስቀምጥ ተናግረዋል። አገልግሎቶችን ለማስጀመር ዋናው መሰረታዊ ነገር ቅድመ ሁኔታ ሳይሆን ምክክርና ዝርዝር ውይይት ማድረግ ያስፈልጋል ሲሉም ነው ቃል አቀባዩ ጨምረው የገለጹት። ከዚህ በፊት ትግራይ ክልልን ጨምሮ በሌሎች የሰሜን ኢትዮጵያ አካባቢዎች አገልግሎቱን ማስጀመር የሚያስችል አስተማማኝ ሰላምና መተማመን መፍጠር እንደሚያስፈልግ ነው አምባሳደር መለስ አለም በመግለጫቸው የጠቀሱት። ቃል አቀባዩ አክለውም የፌዴራል መንግስት ከህወሓት ጋር በሚያደርገው ድርድር ላይ በቦታና ጊዜ እንደማይወሰን ገልጸው በድርድሩ ላይ የአፍሪካ ህብረትን አቋም የሚደግፉ ታዋቂ አፍሪካውያን ቢሳተፉበት የኢትዮጵያ መንግስት ተቃውሞ እንደሌለው አክለው ገልጸዋል። መንግስት ከህወሓት ጋር ያደርገዋል የተባለው ንግግር የሚመራው በአፍሪካ ህብረት ብቻ ነው በማለት በተደጋጋሚ አቋሙን ሲያሳውቅ መቆየቱ ይታወሳል። ህወሓት በበኩሉ በቃል አቀባዩ በኩል በሰጠው መግለጫ የአፍሪካ ህብረት ከኦባሳንጆ ይልቅ ኡሁሩ ኬንያታ ወይም ታቦ ኢምቤኪን ወይም ሌላ ሰው ከሰየመ ችግር እንደሌለበት ገልጾ ነበር። ህወሓት በኬንያ ድርድር ለማድረግ ከፍተኛ የልዑካን ቡድን ለመላክ መዘጋጀቱን በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል ማስታወቁ ይታወሳል። ይህ በእንዲህ እንዳለ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ በመግለጫው አክለውም ከሰሞኑ በሱዳንና በግብጽ አካባቢ የተከሰተው ጎርፍ የህዳሴ ግድብ ግንባታ ቢከናወንም በሀገሪቱ የውሃ አቅርቦት ላይ ጉዳት እንደማያስከትል ያሳየ ነው ሲሉ አምባሳደር መለስ አለም ተናግረዋል። የህዳሴ ግድብ ግንባታ እየተከናወነም ቢሆን ግብጽና ሱዳን ውስጥ የውሃ ችግር እንደማይከሰት ሰሞኑን በሀገሪቱ የታየው ጎርፍ አንዱ ምልክት ነው ብለዋል። የህዳሴው ግድብ ግንባታ የታችኞቹ ተፋሰስ አገራትን እንደማይጎዳ አገራቱ በደንብ ያውቃሉ። ግድቡም ዓለም አቀፍ ደረጃዎችን በተከተለ መንገድ እየተገነባ ነው ብለዋል። በሌላ በኩል በኢትዮጵያ የሚገኙ የውጭ ዜጎች የመመዝገብ ስራ እየተከናወነ መሆኑን ተናግረዋል። በእስካሁኑ ምዝገባ ከ70,000 በላይ የውጭ ሀገር ዜጎች መመዝገባቸውን የገለጹት አምባሳደሩ ምዝገባው እስከ ነሐሴ 13 ቀን 2014 ድረስ ይቀጥላል ብለዋል። ምዝገባው የተራዘመበት ምክንያት በቀነ ገደብ በተለያዩ ምክንያቶች ያልተመዘገቡ የውጭ ሀገር ዜጎች እድሉን ለመስጠት እንደሆነ የገለጹት ቃል አቀባዩ የውጭ ሀገር ዜጎችን መመዝገብ ያስፈለገው ምን ያህል የውጭ ሀገር ዜጎች በኢትዮጵያ እንዳሉ ለማወቅና ከተመዘገቡ በኋላ ወደ ህጋዊ መስመር ለማምጣት በማስፈለጉ ነው ብለዋል። እስካሁን ባለው ምዝገባ ከካናዳ፣ አሜሪካ፣ ኮንጎ፣ ናይጄሪያ፣ የመን፣ ሶሪያ፣ ሱዳን፣ ደቡብ ሱዳን፣ ቻይና፣ ኤርትራ፣ ቡሩንዲ፣ ጋና፣ ባንግላዴሽ፣ ህንድ፣ ላይቤሪያ፣ ካሜሮንና ጣሊያን የመጡ ህገወጥ ዜጎች ተመዝግበዋል ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ተናግረዋል።
የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃዎቻችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። እንዳልካቸው ወዳጀ መረጃዎችን ይዟል። ተከታትለን መለስ፣ አብራችን ቆዩ።
በዓመቱ 3971 ሰዎች በትራፊክ አደጋ ሕይወታቸው ማለፉ ተገለጸ። በ2014 ዓ.ም 3971 ሰዎች በትራፊክ አደጋ ሕይወታቸው ማለፉን የፌዴራል መንገድ ደህንነት የመድን ፈንድ አገልግሎት ዋና ስራ አስፈጻሚ ጀማል አባሱ አስታውቀዋል።
በዓመቱ በትራፊክ አደጋ ከደረሰው የሞት አደጋ በተጨማሪ 5911 ከባድና 4739 ቀላል አደጋ ደርሷል ነው የተባለው። በአጠቃላይ በ2014 ዓ.ም 14621 የትራፊክ አደጋ እንደተመዘገበ የተገለጸ ሲሆን ይህም በ2013 ከደረሰው 4161 የሞት አደጋ የዚህ ዓመት በ190 መቀነሱ ተገልጿል። ይህ በእንዲህ እንዳለ መንግስት ከተቀመጠው ታሪፍ ውጪ አገልግሎት የሚሰጡ የህዝብ ትራንስፖርት ሰጪዎች ላይ ቁጥጥር በማድረግ ተጠያቂ የሚደረጉ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። የትራንስፖርትና ሎጂስቲክስ ሚኒስቴር ዴኤታ በርሆ ሐሰን ብሔራዊ የታለመለትን የነዳጅ ድጎማ ፕሮጀክት እስካሁን በእቅዱ መሰረት በስኬት እየተከናወነ መሆኑን ገልጸዋል። ይሁን እንጂ ድጎማ የሚደረግላቸው አንዳንድ የህዝብ ትራንስፖርት አገልግሎት ሰጪዎች በወጣው ታሪፍ መሰረት እያገለገሉ ባለመሆኑ ከመንግስት ታሪፍ ውጭ አገልግሎት ሲሰጡ ከተገኙ አስፈላጊውን እርምጃ እንደሚወሰድባቸውም ተገልጿል። ማንኛውም የግል ትምህርት ቤት መጽሐፍም ሆነ ደብተር መሸጥ እንደማይችል ማሳሰቢያ ተሰጠ። አንድ የትምህርት ተቋም ፍቃድ የተሰጠው ለማስተማር እንጂ መጽሐፍም ሆነ ደብተር ለመሸጥ አይደለም ሲል የአዲስ አበባ ትምህርትና ስልጠና ቁጥጥር ባለስልጣን ምክትል ስራ አስኪያጅ ፍቅርተ አበራ አስታውቀዋል። በመመሪያ አተገባበሩ ላይም የተለያዩ ጥቆማዎች እየደረሱ እንደሚገኝም ኃላፊው አክለዋል። በመመሪያ አተገባበሩ ላይ ከመጡ ጥቆማዎች ውስጥ አንዳንድ ተቋማት የምዝገባ ክፍያን መጨመር፣ በአይነት መቀበል፣ ለአብነት እሽግ ወረቀትና የመጸዳጃ ቤት የንጽህና እቃዎችን የሚጠይቁም እንዳሉ ገልጸዋል። ማንኛውም የግል ትምህርት ቤቶች ከመደበኛ ክፍያ ውጭ በየትኛውም መልኩ ክፍያ ማስከፈል አይቻልም ያለው ባለስልጣኑ ከተሰጠው ፍቃድ ውጪ ሲንቀሳቀስ በሚገኝ ተቋም ላይ እርምጃ ይወሰድበታል፣ የሰበሰበውንም ገንዘብ ሆነ ማንኛውም አይነት ቁሳቁስ እንዲመልስ ይደረጋል ሲሉ ምክትል ስራ አስኪያጇ ለብስራት ሬዲዮ ጣቢያ ተናግረዋል። እናት ፓርቲ ዋስትና የተፈቀደላቸውን የፋኖ አባላት መንግስት ጣልቃ ገብቶ እንዲያስፈታቸው ጠየቀ። የአማራ ክልል መንግስት የፋኖ አመቻች ናቸው በሚል ሰኔ 22 ቀን 2014 ዓ.ም ባህር ዳር ላይ በቁጥጥር ስር ውሎ ምርመራዎችን ሲያደርግ ቆይቶ በእነ ዶክተር ወንደሰን አሰፋ መዝገብ ተከሰው የነበሩ 14 ሰዎች ሐምሌ 22 የክልሉ ፍርድ ቤት በ25,000 ብር ዋስትና ጉዳያቸውን በውጭ ሆነው እንዲከታተሉ የተወሰነ ቢሆንም ሌላ ማንነቱ ያልታወቀ አካል ይህንን የፍትህ ሂደት በሚጻረርና የክልሉን ህገ መንግስታዊ ስልጣን በሚጋፋ መልኩ አፍኜ ካልወሰድኩ በሚል ከማህበረሰቡ ጋር ፍጥጫ ውስጥ መግባቱን እናት ፓርቲ ለክልሉ ፕሬዝዳንት ክቡር ዶክተር ይልቃል ከፋለ በላከው ደብዳቤ ገልጿል። ፓርቲው እስካሁን በአካባቢው ማህበረሰብ ትዕግስትና በማረሚያ ቤቱ የጸጥታ አካላት ስክነት የተሞላበት አካሄድ የተፈጠረ ነገር ባይኖርም ከዚህ በኋላ ምን ሊፈጠር እንደሚችል መገመት አይቻልም፣ ተከሳሾቹም ከእስር አልተፈቱም ሲል ገልጿል። ማንም ሰው ከሀገር ህልውናና ከህግ በላይ አይደለም ያለው ፓርቲው ማንም ሰው ተጠርጥሮ ሊያዝ ይችላል፣ ነገር ግን በእልህና ማናለብኝነት የፍትህ ስርዓቱ በተሸረሸረ ቁጥር ዜጎች በፍትህ ስርዓቱ ላይ ያላቸውን አመኔታ ሊያጡ አይገባም ብሏል። በመሆኑም መንግስት ጣልቃ ገብቶና የተፈቀደላቸውን የዋስትና መብት እውን ሆኖ ከሚወዷቸው ቤተሰቦቻቸው ጋር እንዲቀላቀሉ ፍትህም ሳትሸራረፍ መተግበሯን እንዲያረጋግጡ ሲል በላከው ደብዳቤ ጠይቋል። በህገወጥ መንገድ ሲዘዋወር የነበረ ከ44,000 በላይ የሽጉጥ ጥይት ተያዘ። የሳንጃና የመተማ ጉምሩክ መቆጣጠሪያ ጣቢያ ከፌዴራልና ከክልል ፖሊስ ጋር በመተባበር 1.6 ሚሊዮን ብር በላይ ግምት ያላቸው እቃዎችንና 44816 የሽጉጥ ጥይቶች በቁጥጥር ስር መዋሉን በኢትዮጵያ የፌዴራል ፖሊስ የወንጀል መከላከል ጠቅላይ መምሪያ የጸረ ኮንትሮባንድ ቁጥጥር ኃይል አዛዥ ኢንስፔክተር አማረ ቤያሶ ተናግረዋል። መነሻውን ሁመራ በማድረግ ወደ ማዕከላዊ ጎንደር በህገወጥ መንገድ ሲዘዋወር የነበረ ከ44,000 በላይ የተለያዩ የሽጉጥ ጥይቶች መያዛቸው ነው የተገለጸው። በተጨማሪም የቋራ ወረዳ ፖሊስ ሐምሌ 3 ቀን 2014 ዓ.ም ባደረገው ፍተሻ 1,684,250 ብር የሚያወጡ የኮንትሮባንድ ቁሳቁስ በመያዝ ለመተማ ዮሐንስ ጉምሩክ መቅረጫ ጣቢያ አስረክቧል። በቁጥጥር ስር ከዋሉ ቁሳቁሶች መካከል የህፃናት አልባሳት፣ የሴቶች መዋቢያዎች፣ የአሳ መረብና ሽቶ ይገኙበታል። መኪናውን ሲያሽከረክር የነበረው ተጠርጣሪ ግለሰብ በቁጥጥር ስር ውሎ ምርመራ እየተካሄደበት መሆኑን ገልጸዋል። እነዚህ ጥይቶች በጸረ ሰላም ኃይሎች እጅ ቢገቡ ኖሮ የሚያደርሱት ጉዳት ከፍተኛ እንደነበረም ኢንስፔክተሩ ተናግረዋል።
መንግስት ያቀረበው የክልልነት አደረጃጀት የጉራጌ ዞን ውድቅ በማድረግ በዞኑ ምክር ቤት ውሳኔ መጽናቱን አስታወቀ። የጉራጌ ዞን መንግስት ከሌሎች በደቡብ ክልል ካሉ ዞኖች ጋር በክላስተር እንዲደራጅ የቀረበለትን ጥያቄ ዛሬ ባካሄደው የምክር ቤት አስቸኳይ ጉባኤ ውድቅ በማድረግ ለብቻ የክልልነት አደረጃጀት ጥያቄን ማጽናቱን ገልጿል። የቀረበውን በክላስተር የመደራጀት ምክረ ሀሳብ በምክር ቤቱ አባላት ሰፊ ውይይት ከተደረገ በኋላ በ40 ድጋፍ በ52 ተቃውሞ ውሳኔ ሀሳቡ ውድቅ የተደረገ ሲሆን መንግስት ያቀረብነውን ጥያቄ አፋጣኝ ምላሽ ሊሰጠን ይገባል ሲሉ የምክር ቤቱ አባላት ገልጸዋል። ዮሐንስ አበበ ተጨማሪ ዘገባ አለው።
በተከታታይ ዓመታት በደቡብ ክልል የተለያዩ ዞኖች የክልልነት ጥያቄን ማቅረባቸውን ተከትሎ መልስ ያገኙ ዞኖች እንዳሉ ሁሉ መልስ ያልተሰጣቸው ዞኖች ድጋሚ አሁንም ጥያቄያቸውን ማቅረብ እንደቀጠሉ ይገኛል። የጉራጌ ዞንም መንግስት ከሌሎች በደቡብ ክልል ካሉ ዞኖች ጋር በክላስተር እንዲደራጅ የቀረበለትን ጥያቄ ዛሬ ባካሄደው የምክር ቤት አስቸኳይ ጉባኤ ውድቅ በማድረግ ለብቻ የክልልነት አደረጃጀት ጥያቄን ማጽናቱ ተገልጿል። የጉራጌ ዞንም መንግስት ከሌሎች በደቡብ ክልል ካሉ ዞኖች ጋር በክላስተር እንዲደራጅ የቀረበለትን ጥያቄ ዛሬ ባካሄደው የምክር ቤት አስቸኳይ ጉባኤ ውድቅ በማድረግ ለብቻ የክልልነት አደረጃጀት ጥያቄን ማጽናቱ ተገልጿል። ዞኑ በአስቸኳይ ጉባኤው የምክር ቤት አባላቱ ጥያቄያችን ህገ መንግስታዊ ነው፣ የምንጠብቀው የፌዴሬሽን ምክር ቤት ውሳኔን ሲሆን ቀድመን የወሰነው ውሳኔ መከበር አለበት፣ ህዝቡ በፍጹም በክላስተር የመደራጀት ሀሳብ የለውም የሚል አስተያየት ከዞኑ ምክር ቤት አባላት በተደጋጋሚ የተነሳ ሀሳብ እንደነበር ኢትዮጵያን ኢንሳይደር የምክር ቤት አባላትን ጠቅሶ አስነብቧል። በአስቸኳይ ጉባኤው ላይ የተገኙት የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው በክልልነት የመደራጀት ጥያቄ የህዝብ ጥያቄ ነው፣ ነገር ግን አሁንም መንግስት ያቀረበውን በክላስተር የመደራጀት ሀሳብን እንቀበል ሲሉ ጥያቄ ቢያቀርቡም ጥያቄያቸውን በርካታ የገዢው ፓርቲ የምክር ቤት አባላት ጭምር ውድቅ ማድረጋቸው ተነግሯል። ይህ በእንዲህ እንዳለ የቀረበውን በክላስተር የመደራጀት ምክረ ሀሳብ በምክር ቤቱ አባላት ሰፊ ውይይት ከተደረገበት በኋላ በ40 ድጋፍ በ52 ተቃውሞ ውሳኔ ሀሳቡ ውድቅ የተደረገ ሲሆን መንግስት ያቀረብነውን ጥያቄ አፋጣኝ ምላሽ ሊሰጠን ይገባል ሲሉ የምክር ቤቱ አባላት ገልጸዋል። የምክር ቤቱን ውሳኔ ተከትሎ የደቡብ ክልል ለሁለት የሚከፍለውንና በገዢው ብልጽግና ፓርቲ የቀረበውን አዲስ የክልልነት አደረጃጀት በምክር ቤቱ ባለማጽደቅ ጉራጌ ዞን ብቸኛው እንደሆነ ቀጥሏል። ከቀናት በፊት የጉራጌ ዞን ምክር ቤት የኢኮኖሚ ዘርፍ ኃላፊ አቶ አለም ይርጋ ወልዴ ለጉራጌ ሚዲያ ኔትወርክ በሰጡት ምላሽ የዞኑ ምክር ቤት በደቡብ ክልል ከሚገኙ የዞንና ልዩ ወረዳዎች ጋር በተነሳው የክላስተር አደረጃጀት የቀረበውን አማራጭ እንደማይቀበለው ገልጸው እንደነበር መዘገባችን ይታወሳል። ኃላፊው ከዚህ ቀደም የጉራጌ ዞን ምክር ቤት ህዳር 26 2010 ዓ.ም ባካሄደው አስቸኳይ ስብሰባ ባሳለፈው ውሳኔ ራሱን የቻለ ክልል ሆኖ እንዲቋቋም በሙሉ ድምጽ ማጽደቁን አስታውሰው ከዚህ የተለየ ውሳኔ የለም ብለው ምክር ቤቱም የህዝቡን ጥያቄ ከማስፈጸም የተለየ ዓላማ የለውም ማለታቸውም ይታወቃል። የዛሬው የምክር ቤቱ ውሳኔም የኃላፊውን የቀደመ አስተያየት ያንጸባረቀ መሆኑን ያመላከተ ሲሆን በቀጣይም የጉራጌ ዞን ያቀረበውን የክልልነት ጥያቄ ተከትሎ የፌዴሬሽን ምክር ቤት የሚያስተላልፈውን ውሳኔ የሚጠባበቅ ይሆናል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩም።
በከምባታ ጠምባሮ ዞን ቃጫ ቢራ ወረዳ በደረሰ የትራፊክ አደጋ የሁለት ሰዎች ሕይወት ማለፉ ተገለጸ። በከምባታ ጠምባሮ ዞን ቃጫ ቢራ ወረዳ ሆብጨካ ቀበሌ በተለምዶ አየለ ማዞሪያ ተብሎ በሚጠራ አካባቢ በደረሰ የትራፊክ አደጋ የሁለት ሰዎች ሕይወት ማለፉን የከምባታ ጠምባሮ ዞን ፖሊስ መምሪያ አስታውቋል። ዶልፊን የሕዝብ ማመላለሻ ተሽከርካሪና አይሱዙ የጭነት መኪና በመጋጨታቸው በአደጋው ሁለት ሰዎች የሞቱ ሲሆን ከባድና ቀላል አደጋ የደረሰባቸው ተጎጂዎች በአቅራቢያ በሚገኝ የጤና ተቋም ሕክምና እየተደረገላቸው መሆኑን ከዞኑ ፖሊስ መምሪያ ያገኘነው መረጃ አመላክቷል። ኮስሞ ትሬዲንግን ከማስተዳደር ጋር በተያያዘ በተጣለው እግድ ላይ ክርክር ተደርጎ ለፊታችን ሰኞ የውሳኔ ቀጠሮ ተሰጠ። የፌዴራል አቃቢ ሕግ ከአዋሽ ባንክ በተበደሩት 61 ሚሊዮን ብር ላይ እምነት በማጉደልና የባንክ ስራን ተክተው በመስራት በህገወጥ መንገድ የተገኘን ገንዘብ ህጋዊ አስመስሎ ማቅረብ ወንጀል ተጠርጥረውና ተከሰው በነበሩ ግለሰቦች ላይ ያቀረበውን ክስ አሻሽሎ በሐምሌ 28 ችሎት ላይ አቅርቦ ነበር። አቃቢ ሕግ ክስ የመሰረተባቸው ተከሳሾች ወይዘሮ አዜብ ምህረታብ፣ አቶ ተመስገን ይልማ፣ አቶ አደፍርስ ሀብቴ፣ ጄጄ ፕሮፐርቲ ማኔጅመንት ኃላፊነቱ የተወሰነ የግል ማህበር፣ ቲቲኤች ትሬዲንግ ኃላፊነቱ የተወሰነ የግል ማህበር፣ ቦስተን ሪል ስቴት እና አቶ መስፍን አስማማው ይባላሉ። ተከሳሾቹ ምንም አይነት ፍቃድ ሳይኖራቸው በባንክ ስራ ላይ ተሰማርተው ወንጀል መፈጸማቸውን አቃቢ ሕግ በዝርዝሩ አብራርቷል። ተከሳሾቹ ንብረትነቱ ወይም ገንዘቡ የወንጀል ፍሬ መሆኑን እያወቁ ህጋዊ በማስመሰል ሲያቀርቡ እንደነበርም አቃቢ ሕግ ባሻሻለው ክሱ ላይ ያብራራ ሲሆን ክሱን በችሎት ለማንበብ ለጥቅምት 10 ቀን 2015 ዓ.ም ቀጠሮ መስጠቱን ሪፖርተር ዘግቧል። በተያያዘም በኮስሞ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ላይ ፍርድ ቤት ያስተላለፈውን የእግድ ትዕዛዝ እንዲነሳ ዋና ስራ አስኪያጁ አቶ ኃይለ ኢየሱስ መንግስቱ ሐምሌ 14 ቀን 2014 ዓ.ም ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ ፍትሐ ብሔር ችሎት ባቀረቡት አቤቱታ ላይ ባለፈው ሰኞ ነሐሴ 2 ክርክር ተደርጓል። በጉዳዩ ላይም ውሳኔ ለመስጠት የፊታችን ነሐሴ 9 ቀጠሮ ተሰጥቷል።
አንታርክቲካ የበረዶ ግግር በሚያስደነግጥ ሁኔታ እየቀለጠ እንደሚገኝ ሳይንቲስቶች አስታወቁ። የአንታርክቲካ የበረዶ ግግር በሚያስደነግጥ ሁኔታ እየቀለጠና እየተናደ እንደሚገኝ ሳይንቲስቶች የገለጹ ሲሆን ይህም በተፈጥሮ ከሚሆነው በላይ እጥፍ መሆኑን ተናግረዋል። ተመራማሪዎቹ በአይነቱ የመጀመሪያ የሆነው የአንታርክቲካ የበረዶ ናዳ የባህር ከፍታ መጨመርን በማፍጠን ስጋት መፍጠሩን አሳስበዋል። የሳይንቲስቶቹ ግኝት አንታርክቲካ የበረዶ ግግር ወደ ውቅያኖስ በመግባት የበረዶ መደርደሪያውን እየከሰመ እንደሚገኝ የሚያመለክት ነው ብለዋል። የጥናቱ መሪ ቻድ ግሪን ውጤቶቹ ብዙ እንደሆኑ ገልጸው አንታርክቲካ በዓለም ላይ ካሉ በረዶዎች ሁሉ 88% የሚሆነውን እንደሚይዝ ተናግረዋል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁት ይመስል ነበር። ወቅታዊ፣ ተአማኒና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ምሽት።
ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው፣ ማፍቀር አይችልም።